አደጋውን ለመቆጣጠር አብዝያ በላው መቼ።
የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? ዜናዎች ከየአቅጣጫው በጥልቀትና በትንታኔ የሚተነተኑበት ዜና ኢትዮጵያ የመጨረሻውና ሁለተኛው ምዕራፍ 7 ሰዓት ሆኖ ተጀምሯል።
ዜና ኢትዮጵያን እየመራን ከዚህ ከዋናው ስቱዲዮ ሰለሞን ኃይለ ኢየሱስና ማህሌት ታደለ አብረናችሁ እንቆያለን። የ7 ሰዓት አበይት ጉዳዮቻችንን እናስተዋውቃችሁ።
ጠቅላይ ሚኒስትር አብይ አህመድ ባለፉት 6 ዓመታት በሃይማኖት ተቋማት አባቶች መካከል የነበረውን አለመግባባት ለመፍታት በርካታ ጥረቶች ስለማድረጋቸው ይገለጻል።
በትግራይ ክልል የቀድሞ ተዋጊዎችን በተሃድሶ ስልጠና መልሶ የማቋቋም ስራ በዕዳጋ ሐሙስና መቀለ እየተከናወነ ነው።
የኢትዮጵያ ሕዝብ የራሱ መገለጫ የሆኑ ማህበራዊ እሴቶች ያሉት ቢሆንም ከቅርብ ጊዜያት ወዲህ እየተፈጠሩ ያሉ አፈንጋጭ ድርጊቶች በዘርፉ ላይ እክል እየፈጠሩበት ስለመሆኑ የሃይማኖት አባቶች ይገልጻሉ።
የስንዴ ሰብልን በመስኖ በማልማታቸው ተጠቃሚ እንደሆኑ የምስራቅ ወለጋ ዞን አርሶ አደሮች ተናገሩ።
በእስራኤልና ሂዝቦላህ መካከል የተደረሰው የተኩስ አቁም ስምምነት መተግበር ጀመረ የሚለውን ደግሞ ከውጭ ይዘናል።
እንዲሁም ከስፖርት በአውሮፓ ቻምፒዮንስ ሊግ ጨዋታዎች አርሰናል በሰፊ የግብ ልዩነት ሲያሸንፍ ማንቸስተር ሲቲ ከመምራት ተነስቶ ነጥብ ተጋርቶ ወጥቷል የሚሉት የ7 ሰዓት አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያን ከዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁ ትቆያላችሁ። የተወደዳችሁ፣ በዜና ኢትዮጵያ አጀንዳችን እንግዲህ ባለፉት 5ና 6 ዓመታት እንደ ሀገር በርካታ ለውጦች ተመዝግበዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም አማራጮቹ እነዚህን የለውጥ ምዕራፍ ሂደቶች እየተነተነ የተለያዩ ዘገባዎችን የሚያደርሳችሁ ይሆናል። በዛሬው ዕለት ደግሞ በተለይ በሃይማኖት ተቋማትና በሃይማኖት አባቶች መካከል ከቅርብ ዓመታት በፊት የነበረውን አለመግባባት በመፍታት በኩል እንደ ሀገር የመጣውን ለውጥ በተመለከተ አጀንዳ አድርገን የምንቆይበት ይሆናል። በዚሁ ጉዳይ ዙሪያ ከባህር ዳር፣ አሶሳ፣ ሐረር እና ጅማ የሚገኙ የሃይማኖት አባቶችና እንግዶቻችን በምናነሳው የኢቲቪ ዜና አጀንዳ ወይ ደግሞ የዜና ኢትዮጵያ አጀንዳ ላይ ተጨማሪ ምላሽና ማብራሪያዎችን እየሰጡን የሚቆዩ ይሆናል።
እንዲሁም ደግሞ ሪፖርተራችን ፍሬህይወት ረታም ከሕዝብ ተወካዮች ምክር ቤት በቀጥታ መስመራችን ላይ ተገኝታ ተጨማሪ ማብራሪያ የምትሰጥበት ጉዳይ ይኖራል። አብራችሁን እንድትቆዩ እንጋብዛለን ተመልካቾቻችን።
ቀዳሚ የምናደርገው በአጫጭር የተዘጋጁትን ዘገባዎች ይሆናል። የትምህርት ጥራትና ተደራሽነትን ለማረጋገጥ አጠቃላይ የትምህርት ረቂቅ አዋጅ ተዘጋጅቶ ውይይት እየተደረገበት ይገኛል። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ረቂቅ አዋጁን መርምሮ ለትምህርት ሚኒስቴር የተለያዩ ጥያቄዎችና አስተያየቶችን አቅርበዋል። የትምህርት ሚኒስቴር ከፍተኛ የስራ ኃላፊዎችም ምላሽና ማብራሪያ በረቂቅ አዋጁ ላይ እየሰጡ ናቸው። ረቂቅ አዋጁ የትምህርት ስርዓትን፣ የቋንቋ፣ የመምህራንን፣ የጎልማሶች ትምህርትና ሌሎች ጉዳዮች ዙሪያ ዝርዝር ሀሳቦችን የያዘ ነው ተብሏል። ተደራሽነትን ለማስፋት በተለይም ቅድመ አንደኛ ደረጃ ትምህርት ቤቶችን በመንግስት ትምህርት ቤቶች አማራጭ ለማቅረብ እንደሚሰራ በረቂቅ አዋጁ መካተቱ ስለመገለጹ ባልደረባችን መሐመድ ረሃማቱ ያደረሰን ዘገባ ያመላክታል።
የመንግስት ኮሙኒኬሽን አገልግሎት የመንግስትን መረጃና አቋም ፈጣንና ተአማኒ በሆነ መልኩ ለሕዝብ እንዲሁም ለውጭ ማህበረሰብ ተደራሽ ማድረግ የሚያስችለውን web portal ስራ አስጀመረ። gsc.gov.et web portal ን ሰርቶ ያስረከበው የኢንፎርሜሽን መረብ ደህንነት አስተዳደር ኤንሳ ፖርታሉ በርካታ የፍተሻ ሂደትን አልፎ ደህንነቱ አስተማማኝነቱም የተረጋገጠ ስለመሆኑ ገልጿል። ፖርታሉ ከሌሎች የመንግስት ኮሚኒኬሽን አገልግሎት ማህበራዊ ሚዲያዎች ጋር የተሳሰረ ስለመሆኑም ተገልጿል። በአማርኛና እንግሊዝኛ ቋንቋዎች ስራ የጀመረው web ፖርታሉ በቀጣይ በኦሮምኛ፣ በትግርኛ፣ ሶማሊኛና ሌሎች ቋንቋዎች እንደሚጀመርም ተገልጿል። ሁለቱ መስሪያ ቤቶች አብሮ መስራት የሚያስችላቸውን ስምምነትም ተፈራርመዋል።
በትግራይ ክልል የቀድሞ ተዋጊዎችን በተሃድሶ ስልጠና መልሶ የማቋቋም ስራም በደጋ ሐሙስና መቀሌ ከተሞች እየተካሄደ ነው። በዛሬው ዕለትም ወደ ሁለቱ ማዕከላት 640 የሚሆኑ የቀድሞ ተዋጊዎች ገብተዋል። ለ6 ቀናት በተሃድሶ ማዕከላት ሲቆዩ የስነ ልቦናና የስነ ምግባር ስልጠናዎችም የሚያገኙ ይሆናል። በመጨረሻም የማቋቋሚያ የገንዘብ ድጋፍ ተደርጎላቸው ወደ መደበኛ ሕይወታቸው እንደሚመለሱ የብሔራዊ ተሃድሶ ኮሚሽን አስታውቋል። ባለፈው ሳምንት ወደ መቀሌ ተሃድሶ ማዕከል 320 የሚደርሱ የቀድሞ ተዋጊዎች ስለመግባታቸው ይታወሳል። በመቀሌ የተሃድሶ ማዕከላት ቀደም ብሎ ስልጠናቸውን ሲወስዱ የነበሩት የማቋቋሚያ ድጋፍ ተደርጎላቸው በነገው ዕለት ወደ መደበኛ ሕይወታቸውም እንደሚመለሱ ይጠበቃል። በትግራይ ክልል በመጀመሪያው ዙር 75 ሺህ የሚሆኑ የቀድሞ ተዋጊዎች የተሃድሶ ስልጠና ወስደው ወደ ማህበረሰቡ ይቀላቀላሉም ተብሎም ይጠበቃል። የብሔራዊ የተሃድሶ ኮሚሽን በሚቀጥሉት 2 ዓመታት በሰባት ክልሎች የሚገኙ 370 ሺህ በላይ የቀድሞ ተዋጊዎችን መልሶ ለማቋቋም እቅድ ስለመያዙም ተነግሯል። በትግራይ ክልል ብቻ 274 ሺህ የቀድሞ ተዋጊዎች የሚገኙ ሲሆን በአራት ዙር የተሃድሶ ስልጠና እየወሰዱ ወደ ማህበረሰቡ ይቀላቀላሉም ተብሎም ይጠበቃል።
ዜና ኢትዮጵያ ቀጥሏል። ተመልካቾቻችን፣ ወደ ሌላኛው ጉዳይ ደግሞ እናልፋለን። የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የፓስፖርት አገልግሎት አሰጣጥ ውጤታማነት እንዲሁም የኢሚግሬሽንና ዜግነት አገልግሎት የ2015 የሂሳብ ኦዲት ሪፖርት ላይ ውይይት አካሂዷል። በውይይቱ ባለድርሻ አካላት ተሳታፊ ሆነውበታል። ይህንኑ ጉዳይ በተመለከተ ተመልካቾቻችን ተጨማሪ መረጃ ልትሰጠን ውይይቱን ስትከታተል የቆየችው ሪፖርተራችን ፍሬ ህይወት ረታ በቀጥታ መስመራችን ላይ ነው የምትገኘው። ፍሬ ህይወት፣ እንደምን ውለሻል? በኢሚግሬሽንና ዜግነት አገልግሎት ውጤታማነት ላይ እንዲሁም ደግሞ በኦዲት ሪፖርቱ ላይ ከህዝብ ተወካዮች ምክር ቤት የተነሱ ሀሳቦችና ጥያቄዎች ምንድን ናቸው?
አመሰግናለሁ። ማህሌትና ሰለሞን፣ እንዴት ውላችኋል? የኢሚግሬሽንና የዜግነት ጉዳዮች እንግዲህ ዛሬ በኦዲት ተገኝቶባቸዋል ከተባለው ክፍተቶች መካከል የፖሊሲና ስትራቴጂዎችን ቀርጾ ወደ ስራ ለመግባት፣ የ e-service አገልግሎቶች ላይ የሚስተዋሉ ችግሮች ወይም ደግሞ መረጃ ክፍተቶችን አለማስተካከላቸው፣ የኢ-ፓስፖርት አገልግሎት መስጠት አለመጀመራቸው፣ እንዲሁም ደግሞ የተቋሙ የሚሰጣቸውን አገልግሎት ፈጣንና ተደራሽ ከማድረግ አንጻር፣ ቴክኖሎጂን ከመጠቀም አንጻር የተነሱ ያሉ ችግሮች አሉ። በዋናነት ግን ትልቅ ተግዳሮት ነው ወይም ደግሞ ትልቅ ክፍተት ነው ተብሎ የተገኘው እንግዲህ ተቋሙ የገንዘብ ማሰባሰብ መመሪያዎችን ማውጣት ስልጣን ሳይኖረው ይህ መመሪያዎችን በማውጣት በዋና ዳይሬክተሩ በማስፈረም ተግባራዊ እየተደረገ ይገኛል ተብሏል። ፓስፖርት ለሚፈልጉ ሰዎች፣ ለሚመጡ ሰዎች 50 50 ብር እየተቀበሉ ካለደረሰኝ ይህን አገልግሎት እየሰጠ እንደሚገኝም ተነግሯል። በግለሰቦች ስም በተከፈተ አካውንትም እንግዲህ ገቢዎች እየተሰበሰቡ ስለመሆኑ አንስቷል። እነዚህ ክፍተቶች እንግዲህ ምላሽ የሰጡ የኢሚግሬሽን ዋና ኃላፊዎች ተገኝተዋል። በዛም ምላሽ ሰጥተዋል። በምላሻቸው መሰረት የኢ-ፓስፖርቱን በተመለከተ መሰረተ ልማቶች እየተሰሩ መሆኑንና ከጥር ወር ጀምሮ ይህ አገልግሎት ተግባራዊ እንደሚደረግ አንስተዋል። የ50 50 ብር እየተቀበሉ የሚሰጡትን አገልግሎት በተመለከተ ደግሞ ደረሰኞች ተዘጋጅተው በባንክ አገልግሎት እንዲሰጡ እየተደረገ እንደሚገኝ አንስተዋል። የተቀላጠፈ አገልግሎት ስርዓትንም ለመዘርጋት የተለያዩ የፖሊሲና የስትራቴጂ ስራዎችን፣ የፖሊሲና ስትራቴጂዎችን ረቂቆችን በማርቀቅ በቀጣይ የማስፈጸም ስራዎችን እየሰሩ እንደሆነ አንስተዋል። በአጠቃላይ ግን ኃላፊዎቹ ከሰጡት ምላሽ እንደምንረዳው እንግዲህ ቀደም ብሎ የተነሱ ችግሮች በቀድሞ አመራሮች በነበሩበት ሰዓት የተከሰተ መሆኑንና እነዚህ አዲስ አመራሮች ግን ይህን ችግር ለመፍታት እየሰሩ ስለመሆናቸው ገልጿል። ለጊዜው ያለኝ መረጃ ይሄን ይመስላል።
እናመሰግናለን ፍሬ ህይወት፣ ጥሩ ቀን ይሁንልሽ።
ዜና ኢትዮጵያችን እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ስቱዲዮ በቀጥታ መተላለፉ እንደቀጠለ ነው። በዝርዝር እና በትንታኔ ልንመለከተው ወደ መረጥነው ጉዳይ ይሻገራለሁ። ጠቅላይ ሚኒስትር አብይ አህመድ ባለፉት 6 ዓመታት በሃይማኖት ተቋማት አባቶች መካከል የነበረው አለመግባባትን ለመፍታት በርካታ ጥረቶች ስለማድረጋቸው ይገለጻል።
የሃይማኖት ተቋማት ተቋማዊ ነጻነታቸው እንዲረጋገጥ የህጋዊነት ጥያቄዎቻቸው እንዲመለሱም ተደርጓል። ይህንኑ በተመለከተ ተስፋዬ ጫኔ ተከታዩን ዘገባ አሰናድቷል።
ባለፉት 6 የለውጥ ዓመታት እንደ ሀገር ከተሰሩት አበይት ሀገራዊ ጉዳዮች መካከል የሃይማኖት ተቋማት ላይ የተከናወነው ስራ ይጠቀሳል። በተለይ ቀደም ሲል በነበሩት በርካታ ዓመታት በመንግስትና በሃይማኖት ተቋማት መካከል የነበረው መስተጋብር ድንበር የለሽ እንደነበር በተደጋጋሚ ተነስቷል። ይህ በመንግስት መዋቅርና በሃይማኖት መካከል ያለው ድንበር መስመሩን መሳቱ ደግሞ በእምነቱ ተከታዮች መካከል የማይታረቁ የሚመስሉ ልዩነቶች እንዲፈጠሩ ምክንያት እስከመሆን ደርሷል። የመንግስት ጠንካራ አሉታዊ ተጽዕኖ በሁሉም የሀገሪቱ እምነቶች ውስጥ ዘልቆ መግባቱ፣ ክፍፍልና ለመግባባቱ ሁሉንም የሃይማኖት ተቋማት በር ያንኳኳበት አጋጣሚ ተፈጥሮ እንደነበርም የሚታወስ ነው።
የሰላም አለቃ የሆነውን አምላክ እንከተላለን ስለምትሉ ሰላም እንደምትወዱ ተስፋ አደርጋለሁ።
ባለፉት 6 ዓመታት ታዲያ እነዚህ የእምነት ተቋማት ከመንግስት ጣልቃ ገብነት ነጻ ሆነውና አንድነታቸውን ጠብቀው ለተከታዮቻቸው ተምሳሌት እንዲሆኑ ስራዎች ተከናውነዋል። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ መንበረ ስልጣን መምጣታቸውን ተከትሎ ከ2 አስርት ዓመታት በላይ በኢትዮጵያና በሰሜን አሜሪካ ለሁለት ተከፍለው የነበሩትን ሲኖዶሶች እንዲስማሙ ማድረጋቸው የሚታወስ ነው።
ለሀገርና ለወገን እንዲሁም ለቤተ ክርስቲያናችን ስለፈጸሟቸውና ስለሚፈጽሟቸው አበይት ተግባራት ድጋፋችንን እና ምስጋናችንን ለመግለጽ ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ትንሽ የሽልማት በረከት አዘጋጅታለች።
በዚህም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከ26 ዓመታት በኋላ ሐምሌ 25 ቀን 2010 ዓ.ም አብሯቸው ከነበሩት ሊቃነ ጳጳሳት ጋር ወደ አዲስ አበባ ተመልሰዋል። ተለያይተው የነበሩት ሲኖዶሶች ከዓመታት በኋላ ወደ አንድነት መምጣት ችለዋል።
እየጸለዩ ነው።
ተቋማቱ ምንም እንኳ ነጻነትን የማስተዳደር ችግር ቢያጋጥማቸውም ነገር ግን ከመንግስት ጣልቃ ገብነት ነጻ ሆነው ልዕልናቸውን ይፈታተናቸው የነበረውን መለያየት ለማስቀረት ተለያይተው የነበሩ የሃይማኖት አመራሮችን ለማቀራረብ፣ ለማግባባትና ወደ አንድነት እንዲመጡ ለማድረግ መንግስት የሚጠበቅበትን ሚና ሲጫወትም እንደነበር የሚታወስ ነው። በሌላ በኩል ደግሞ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች መካከል ተፈጥሮ የነበረውን አለመግባባት ለመፍታት ጠቅላይ ሚኒስትር አብይ አህመድ ጥረት አድርገው ተሳክቶላቸዋል። በዚህም ተከስቶ የነበረው መለያየት በስምምነት ተጠናቆ የሃይማኖት አባቶችም ለተከታዮቻቸው ተምሳሌት እንዲሆኑ ማድረግ ተችሏል።
ከሁለት ወገን የምትጨቃጨቁ ወገኖች ነው የተጠራችሁት። ሀሳባችሁን ሰምተን ሙስሊም ሳይከፋፈል አንድ ሆኖ
ሁሉም የሃይማኖት ተቋማት በሚባል ደረጃ አንድነታቸውን በማጽናት ተልዕኳቸውን በሚፈልጉት ልክ ለመወጣት እንዲችሉ በሕግ በኩል የነበረባቸውን ክፍተት እንዲሟላም መንግስት በርካታ ጥረቶችን ማድረግ ችሏል። ለአብነት እንኳን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ከግማሽ ምዕተ ዓመት በላይ የህጋዊነት ጥያቄ ሲያነሱ እንደነበር የቅርብ ጊዜ ትውስታ ነው። ይህንን የሁለቱን የሃይማኖት ተቋማት 50 ዓመታትን የተሻገረ የህጋዊነት ጥያቄ ለመመለስ በተከናወነ ስራም ሁለቱ ተቋማት በአዋጅ እንዲደራጁ መደረጋቸው ለተቋማቱ ተከታዮች እፎይታን የፈጠረ ውሳኔ እንደነበር ይታወሳል። በተጨማሪም ያለፉት 6 ዓመታት ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከኢትዮጵያ የወንጌላውያን አብያተ ክርስቲያናት ምክር ቤትና ከኢትዮጵያ ካቶሊካዊት ቤተ ክርስቲያን አባቶች ጋር ተደጋጋሚ ውይይቶች ያደረጉባቸው ዓመታቶች ነበሩ።
ተመልካቾቻችን ዜና ኢትዮጵያ ይቀጥላል። ይህንን ጉዳይ ወደ ተመለከተ ተጨማሪ መረጃ ነው የምናልፈው። አሁን ሰለሞን፣ እንደሚታወቀው የለውጡ ከመጣ በኋላ የጠቅላይ ሚኒስትር አብይ መንግስት ከመጣ በኋላ ወደ ስልጣን በኢትዮጵያ የተለያዩ ውጤቶች የተገኙባቸው ዘርፎች በርካታ ናቸው። ብዙዎቹን ደግሞ በሂደት እናነሳቸዋለን። በቀጣይ ባሉ ቀናትም እያነሳናቸው እንቀጥላለን። ዛሬ ቀደም ሲል በሃይማኖት አባቶች መካከል ተፈጥሮ የነበሩ አለመግባባቶችን የፈቱበትን ሂደት ተመልክተን ነበረ።
ትክክል ነው።
አሁን አንተም ተጨማሪ መረጃ ይኖርሃል።
ተከታታይ የሆኑ ዘገባዎችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም አማራጮች በተለይ ባለፉት 5ና 6 ዓመታት እንደ ሀገር የመጡ በሁሉም ዘርፎች ከግብርና ተነስተን እስከ ዓለም አቀፍ ዲፕሎማሲ ድረስ የመጡ ለውጦችን በተከታታይ ሙሉ ዘገባ እንሄድባቸዋለን። ለዛሬ የመረጥነው በዋናነት በአጀንዳችን የምንመለከተውም በሃይማኖት አባቶች መካከል የነበረውን አለመግባባት ሁለት ሲኖዶስ እንደነበረ በኦርቶዶክስ ሃይማኖት ተከታዮች ዘንድ የምታስታውሸው ነው። ከዛ በኋላ ሁለቱን ሲኖዶስ በማቀራረብ በኩል ትልቅ አስተዋጽኦ ያበረከቱበት ነው። ወደ በኋላ ላይ እንግዳም ጋብዘን አጀንዳ የምናደርገው ነው የሚሆነው። አሁን ግን አሃዛዊ መረጃዎች ባለፉት 5ና 6 ዓመታት የመጡ ለውጦች እንደ ሀገር የትኞቹ ናቸው የሚለውን መረጃዎች በጥቂቱ እናጋራና መሀሉ ወደ አዝናቸው ሌሎች ተጨማሪ ዜናዎችም የምንሄድ ነው የሚሆነው። እንግዲህ ለውጡ ከተከሰተ በኋላ እውን ከሆነ በኋላ በርካታ ጉዳዮችን ይዞ የመጣበት ነው። በዋነኛነት በለውጡ ከተመዘገቡ ዋና ዋና ለውጦች መካከል የህዳሴ ግድብን ማጠናቀቅ የሚለው ነው። በእርግጥም በማጠናቀቂያ ምዕራፉ ላይ ነው የሚገኘው። እስካሁን ድረስ የግንባታው አፈጻጸምም 97.6% ደርሷል። አራት ተርባይኖች በአሁኑ ሰዓት ኃይል ማመንጨት ስራቸውን ሙሉ በሙሉ እንደጀመሩና የኃይል ማመንጨት ስራቸውንም እየሰሩ እንደሆኑ መረጃዎች ያሳያሉ። እስካሁን ድረስ እንግዲህ አራቱ ተርባይኖች 1443 የሚሆን ሜጋዋት ኃይል በማመንጨት ለኢትዮጵያ ጥቅም እየሰጡ ይገኛሉ ማለት ነው። በመገናኛ ብዙኃን ረገድ ከመጡ ለውጦች መካከል እንግዲህ በተለይ ከለውጡ በፊት 122 የሚሆኑ መገናኛ ዘዴዎች ነበሩ። ከለውጡ በኋላ እንግዲህ 272 ከፍ ብለው almost እንግዲህ ይህን በእጥፍ ማለት እንችላለን። የመገናኛ ብዙኃን ነጻነትን በማስጠበቅ ረገድ የመጣ ለውጥ አንደኛው አድርገን ልንወስደው እንችላለን። ዘርዘር አድርገን ስናያቸው በቴሌቪዥን ጣቢያ ዘርፎች ከ25 ወደ 78 አድገዋል። ከለውጡ በፊት 25 የቴሌቪዥን ጣቢያዎች የነበሩበት ነው። አሁን 78 almost ወደ 80 የሚጠጉ ቴሌቪዥን ጣቢያዎች በሀገር አቀፍና በዓለም አቀፍ ደረጃ stream እያደረጉ ይገኛሉ። ሬዲዮ ጣቢያዎችን ስንመለከት ከለውጡ በፊት 52 የነበረ ሬዲዮ ጣቢያ አሁን ወደ 73 ከፍ እንዲል ተደርጓል። የቋንቋ ተደራሽነትን በተመለከተ ብዝሃ ዘርፍ ያላቸው ብዝሃ የብሔር ብሔረሰብ ማንነት ያላቸው ህዝቦች እንደመሆናቸው መጠን ኢትዮጵያውያን ከ39 ከነበረበት ወደ 60 አድጓል። Almost ይሄ በእጥፍ ሊሆን በሚችል ደረጃ ማለት ነው። የሲቪክ ማህበረሰብ አደረጃጀትን በተመለከተ ሌላው ባለፉት 5ና 6 ዓመታት ከመጡ ለውጦች መካከል የሚጠቀስ ነው። ከለውጡ በፊት እንግዲህ 1900 የሚጠጉ የሲቪክ ማህበረሰብ አባል ድርጅቶች ነበሩ። ከለውጡ በኋላ ይሄ ወደ ሁለት እጥፍ በሚጠጋ ደረጃ አድጎ 3300 የሚሆኑ ሲቪክ ማህበራት ድርጅቶች በህጋዊ መንገድ ህግ ተሻሽሎላቸው ተመዝግበው ስራቸውን አገልግሎታቸውን እየሰጡ ይገኛሉ። ይሄኛውም ሌላኛው የለውጥ ምዕራፍ በሀገር አቀፍ ደረጃ ከተመዘገበባቸው ለውጦች መካከል አንዱ እንደሆነ አድርገን ልናነሳው እንችላለን። ሌላው ኢትዮጵያ እንግዲህ በዓለም አቀፍ ደረጃ ተጽዕኖ የፈጠረችባቸው የአየር ንብረት ለውጥ እንቅስቃሴዎችን በተመለከተ እንግዲህ ከለውጡ በፊት የነበረውን የአረንጓዴ ልማት ስትራቴጂ እንቅስቃሴ ከፍ በማድረግ በየዓመቱ በቢሊዮን የሚቆጠሩ ችግኞችን በመትከል በተለይ ባለፉት 5ና 6 ዓመታት 5 ዓመታት ልንለው በምንችል ደረጃ 40 ቢሊዮን ችግኝ ተተክሏል። ከነዚህ ውስጥ ከ40 ቢሊዮን ከተተከሉ ችግኞች ውስጥ እንግዲህ 50.4% የሚሆኑ ችግኞች በተለይ የደን ሽፋናችንን ለማሳደግ አገልግሎት የሚውሉ ናቸው። ቀሪ 48.6% የሚሆኑት ደግሞ ዘርፈ ብዙ ጥቅም የሚሰጡ ናቸው። የሌማት ትሩፋት በአገር አቀፍ ደረጃ ተቀርጿል። ለሌማት ትሩፋት በምግብ ራስን ለመቻል በግብርና ልማት እንቅስቃሴዎች ውስጥ ኢትዮጵያ ያላትን ተሳትፎ በዓለም አቀፍ ደረጃ በምግብ ራስን ለመቻል በሚደረገው እንቅስቃሴ ሁሉ ለውጥ ሊያመጣ በሚችል ደረጃ እየተደረገ ያለ የለውጥ እንቅስቃሴ መካከል አንደኛው በቢሊዮን የሚቆጠሩ ችግኞችን በአረንጓዴ ልማት እንቅስቃሴ ያስመዘገባቻቸው ለውጦች ናቸው። የልማት ትሩፋትን በተመለከተ እንግዲህ ከለውጡ በፊት እንደዚህ ያሉ ጽንሰ ሀሳቦች እንዳልነበሩ እሙን ነው ወይ ደግሞ ይታወቃል። የዶሮ ስጋ ምርት ከነበረበት 70 ሺህ ወደ 208 ሺህ የቶን ማድረስ ተችሏል። የወተት ምርትና ምርታማነትን ከነበረበት 7.2 ቢሊዮን ሊትር ወደ 10 ቢሊዮን ሊትር ከፍ ማድረግ ተችሏል። በነገራችን ላይ የዶሮ፣ የወተት፣ የማር እንደዚሁም ደግሞ የእንስሳት ተዋጽኦ የምንላቸው የሌማት ትሩፋቶች በፓኬጅ ደረጃ ተቀርጸው ጥብቅ ዲሲፕሊን እየተመሩ በአሁኑ ሰዓት በሀገር አቀፍ ደረጃ ለውጥ እያመጡ የሚገኙ ናቸው። የማር ምርትን ስንመለከት ከነበረበት 129 ሺህ ቶን ወደ 272 ሺህ ቶን ከፍ ብሏል። በአጠቃላይ እንግዲህ ባለፉት 5ና 6 ዓመታት ከለውጡ ወዲህ በሀገር አቀፍ ደረጃ የተመዘገቡ ለውጦች ኢትዮጵያ በተለይ በምግብ ራስን ለመቻል በምታደርገው እንቅስቃሴ ዘርፈ ብዙ ጠቀሜታ ያላቸው፣ በዓለም አቀፍ ደረጃ በቢሊዮን የሚቆጠሩ ችግኞችን ኢትዮጵያ እየተከለች ደግሞ ተጽዕኖ እየፈጠረብን ያለውን የአየር ንብረት ለውጥ መዛባት በአፍሪካ በዓለም አቀፍ የመከራከሪያ መድረኮች ሳይቀር ኢትዮጵያ ተጽዕኖ የፈጠረችባቸው ሌሎችን እንደዚህ ተከታታይ የሆኑ የለውጥ ምህዳሩ ላይ የተመዘገቡ ለውጦችን እንደዚህ በአሃዛዊም በትንታኔም በእንግዳም እየጋበዝን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በስፋት የሚሄድበት ነው የሚሆነው። ለዛሬ ያስኩት መረጃ ይሄ ነው። መሀሉን ቀጥል።
አሁን ካነሳኸው ጉዳይ ጋር ሰለሞን፣ እንደሚታወቀው ከለውጡ በኋላ በተለይ ቆላማ የሆኑ አካባቢዎች ሳይቀር በበጋ መስኖ ስንዴ ልማት ከፍተኛ ውጤት እያመጡ እንደሆነ ተመልክተናል።
ትክክል።
አፋር ክልል ብንሄድ ፍራፍሬው፣ ሩዙ፣ ስንዴው እየተመረተ ነው። ሶማሌ ክልልም እንደዛውና አሁን ደግሞ እስቲ ወደ ሶማሌ ክልል እንሄድና በቅርቡ ወደዚያ የተጓዘው ባልደረባችን ስማቸው እሸቴ የሶማሌ ክልልን የበጋ መስኖ ስንዴ ልማት ተመልክቷል። በዚህ ዘርፍ እየመጣ ያለውን ውጤት ያስቃኘናል። ወደዚያው እናልፋለን አሁን።
አመሰግናለሁ። ሶማሌ ክልል ከ10 ሚሊዮን ሄክታር በላይ መሬት በመኸር እርሻ እንደሚታረስ ጥናቶች ያመለክታሉ። ከዚህም ውስጥ ደግሞ 2.5 ሚሊዮን ሄክታር መሬት የሚሆነው ለመስኖ ምቹ መሆኑንም ይታወቃል። ነገር ግን በአሁኑ ወቅት በመኸር እርሻ ልማት እየለማ ያለው መሬት ከ1 ሚሊዮን ሄክታር በላይ የሚሆን አይደለም። ሶማሌ ክልል አብዛኛው የህብረተሰብ ክፍል አርብቶ አደር ይሁን እንጂ በእርሻ ልማትም ለሀገር ተምሳሌት የሚሆኑ የተለያዩ ስራዎችን እያከናወነ ይገኛል። አርሶ አደሮች በቆሎ፣ ማሽላ፣ ስንዴ፣ በቅርብ ዓመታት ወዲህ ደግሞ ሩዝም እያመረቱ ይገኛሉ። ስንዴ ልማትን ስንመለከት በሶማሌ ክልል በሰባት ወረዳዎች ስንዴ በመኸር እርሻ ይለማል። ከ230 ሺህ ሄክታር በላይ መሬትም በስንዴ ሰብል ይሸፈናል ማለት ነው። ስንዴ እንግዲህ ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ የተለያዩ ጥረቶችን የምታደርግበት አንዱ የሰብል አይነት ነው። የስንዴ ፍጆታዋን ከውጭ የምታስገባው ኢትዮጵያ ከቅርብ ዓመታት ወዲህ ለስንዴ ልማት በሰጠችው ትኩረት በሀገር ውስጥ በማምረት ከውጭ የሚገባውን የስንዴ ምርት ማስቆም ችላለች ማለት ነው። ሶማሌ ክልል ደግሞ ከኦሮሚያ፣ ከአማራና ከአፋር ክልል ጋር ተዳምሮ በሀገሪቱ በስንዴ ልማት ሰፊ የእርሻ ልማት እያከናወኑ ካሉ ክልሎች መካከል አንዱ ነው የሚገኘው ማለት ነው። አሁን በምንገኝበት በዋበሬ ወረዳም ከ82 ሺህ ሄክታር በላይ መሬት በመኸር እርሻ ስንዴ ማሳ ተሸፍኗል ማለት ነው። በአሁኑ ወቅት አርሶ አደሮች የስንዴ ማሳቸውን እየሰበሰቡ ነው የሚገኘው። በመኸር እርሻ ያከናወኑትን የስንዴ ልማት ኮምባይነርን በመጠቀም ነው የማሳቸውን እየሰበሰቡ የሚገኙት። አርሶ አደሮች ከዓመት ዓመት ስንዴ ማምረት አቅማቸው እያደገ መጥቷል። በተለይ ደግሞ አርብቶ አደር ቢሆንም እንኳን እርሻን በማከናወን እንደ ሀገር ትኩረት የተሰጠበትን የስንዴ ልማትም አርሶ አደሮች እያከናወኑ እንደ ሀገር የምግብ ሉዓላዊነትን ለማረጋገጥ እየተከናወነ ያለውን ጥረት እየደገፉ ነው የሚገኙ ማለት ነው። ሶማሌ ክልል ብዙ ጸጋዎች ያሉት፣ ከአርሶ አደሮች ባለፈ ደግሞ በእርሻ ልማት መልማት የሚችል ሰፊ አቅም ያለው ክልል ነው። እንደ ሀገርም ደግሞ የስንዴን በማምረት በኩል በተምሳሌትነት የሚታወቅ ክልል እየሆነ መጥቷል።
ተመልሰናል። ዜና ኢትዮጵያን በያላችሁበት እየተከታተላችሁ ስለሆነ አብዝቶ ነው ደስ የሚለን። እንቀጥላለን። በቀጥታ ስርጭት አሁንም መረጃዎችን እና ማብራሪያዎችን የምንጠይቅባቸው ጉዳዮች እንደቀጠሉ ናቸው። በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን የሚገኘው ኤሌክትሮኒክስ ኢንጂነሪንግ ኢንዱስትሪ ለወታደራዊ አገልግሎት የሚውሉ የግንኙነት መሳሪያዎችን እያመረተ ስለመሆኑ ተገለጸ። ተቋሙ በ2015 ዓ.ም ተመስርቶ እስካሁን 4000 ወታደራዊ መገናኛ መሳሪያዎችን ስለማቅረቡም ተገልጿል። እዚህ ጉዳይ ላይ ልንቆይ ነው። ባልደረባችን አቤል ሙሉጌታ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አቤል፣ እንደምን ቆየህ? እንግዲህ በተለይ መከላከያ ሰራዊት የሚጠቀምባቸው መሳሪያዎች በሀገር ውስጥ እንዲመረቱ መደረጉ በተለይ ብሔራዊ ጥቅሞቻችንና ብሔራዊ ሚስጥር የምንላቸው ነገሮች እንዲጠበቁ በማድረግ ረገድ ሊኖር የሚችለው አስተዋጽኦ መቼም ከፍ ያለ ነው ብዬ አስባለሁ። ንገረን እስኪ እሱን ምን ተባለ?
አመሰግናለሁ። እንግዲህ ቀደም ተብሎ እንደተገለጸውም እንግዲህ የመከላከያ ሰራዊት የተለያዩ ስራዎችን ያከናውናል። በተለይም ደግሞ ለትጥቅ የሚሆኑትን የተለያዩ መሳሪያዎች ከውጭ ከማስገባት ይልቅ በሀገር ውስጥም የማምረት ስራዎች እንደዚሁ አንዱ የትኩረት አቅጣጫ ሆነው እየተሰሩ ያሉበት ሁኔታዎች አሉ። ዛሬ የምንገኝበት ደግሞ በዚህ በመከላከያ ኢንጂነሪንግ ኮርፖሬሽን ስር የሚገኘው ኤሌክትሮኒክስ ኢንጂነሪንግ አንዱ ነው እና በተለይም እንግዲህ የተለያዩ የመገናኛ መሳሪያዎችን በተለይም ወታደራዊ የሆኑ የመገናኛ መሳሪያዎች የሚመረቱበት ቦታ ነው ማለት ነው። እንግዲህ ከበጀርባዬ እንደምትመለከቷቸው የተለያዩ የመገናኛ መሳሪያዎች ናቸው። እነዚህ በተለይም ወታደራዊ ስራ ሲሰሩ የተለያዩ የግንኙነት መሳሪያዎችን ይጠቀማል ሀገር መከላከያ ሰራዊት። በነዛ ውስጥ አንዱ ይሄ ነው ማለት ነው። እነዚህ በሀገር ውስጥ የተመረቱ ናቸው። በተለይም ከ2015 ወደዚህ በልዩ ትኩረት ፊልድ ማርሻል ብርሃኑ ጁላ ጠቅላይ ኤታማዦር ሹሙ ማለት ነው በሰጡት ልዩ አቅጣጫ በተለይም በሀገር ውስጥ መመረት እንዲችሉ የማድረግ ውጥን ተነስቶ ነው በዛ ሂደት ውስጥ አልፎ ዛሬ ላይ እንግዲህ ውስጥ የተመረቱ የተለያዩ የመገናኛ መሳሪያዎች እነዚህን የመሳሰሉ የሀገር መከላከያ ሰራዊት በተለያዩ ቦታዎች ላይ የሚጠቀማቸውን መሳሪያዎች እያመረተ እንግዲህ ይገኛል ማለት ነው። እስካሁን ባለው ማለት ነው ወደ 4000 የሚሆኑ የመገናኛ ሬዲዮኖችን ለመከላከያ ሰጥቷል ማለት ነው። ከዛም አልፎ እነዚህን የመሳሰሉ ደግሞ መሳሪያዎችን ለሲቪል ተቋማት ጥበቃ አገልግሎት በ commercial ደረጃ ደግሞ እነዚሁ እያመረተ ነው የሚገኘው ማለት ነው። እንግዲህ እነዚህ መሳሪያዎች በተለያዩ ጊዜያት ውስጥ ወደ ሀገር ውስጥ ሲገቡ ትልልቅ የሚሆን የውጭ ምንዛሪን በመጠቀም የሚመጡ ናቸው። ነገር ግን ሀገር ውስጥ መመረት ሲችሉ ደግሞ የውጭ ምንዛሪን በማስቀረትና እንዲሁም ለሀገር ውስጥም ገቢ መሆን የሚችሉ የመከላከያ ሰራዊት ደግሞ በቀጣይ ደግሞ በንግድ በ commercial ደረጃ ለተለያዩ ተቋማትም እያቀረባቸው ይህንን አገልግሎት መስራት የሚችሉበት ሁኔታ እንደዚሁ የበለጠ እንዲጠናከር እድልን የሚሰጥ ነው የሚሆነው ማለት ነው። እንግዲህ በዛሬው ዕለት በዚህ ስፍራ ላይ ጠቅላይ ሚኒስትር አብይ አህመድ እና ሌሎች የመንግስት ኃላፊዎች እንዲሁም የመከላከያ ሰራዊት አመራሮችም ጭምር ተገኝተው በተለያዩ ጊዜያት እዚህ ሲጎበኙት ነበር። በዛሬው ዕለት ደግሞ ጠቅላይ ሚኒስትሩ ከተለያዩ ኃላፊዎች ጋር በመገኘትም ጉብኝት አድርገውበታል ማለት ነው። እንደዚህ አይነትን ቴክኖሎጂዎችን ደግሞ በሀገር ውስጥ እየተመረቱ የውጭ ምንዛሬን በማስቀረት የመከላከያንም ድጋፍ በማድረግ በተለይም ደግሞ በተለያዩ አጋጣሚዎች ላይ የኤሌክትሮኒክስ መሳሪያዎችን መሰል የግንኙነት መሳሪያዎችን በተቋማት ውስጥ እንደዚሁ አምርቶ አገልግሎት ላይ ሲውሉ ብዙ አይነት ጠቀሜታም እንዳላቸው እንደዚሁ ይነሳል ማለት ነው።
መልካም።
እንግዲህ በዛሬው ዕለት በዚህ የነበረን ቆይታ ይህንን ይመስላል። ሰለሞን።
ባልደረባችን አቤል ሙሉጌታ በቀጥታ መስመራችን ከስፍራው መረጃዎችን ስላጋራ እናመሰግናለን። መልካም ቀን ይሁን።
ተመልካቾቻችን እንግዳ ጋብዘን ተጨማሪ ማብራሪያ ወደምንጠይቅበት ጉዳይ ደግሞ እናልፋለን። በባህር ዳር ከተማ አስተዳደር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ እየተካሄዱ የሚገኙ ህዝባዊ የምክክር መድረኮች በከተማው የተገኘውን ሰላም በማጽናት የላቀ ድርሻ ማበርከታቸው ተገለጸ። ከ110 ሺህ በላይ የህብረተሰብ ክፍል ስለ ከተማው ሰላምና የልማት ጉዳዮች የመከረባቸው መድረኮች በማስቀጠል የአካባቢውን ዘላቂ ሰላም ለመገንባት እየሰራ መሆኑን ደግሞ የከተማ አስተዳደሩ አስታውቋል። ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ እንዲሰጡን ከባህር ዳር ስቱዲዮአችን እንግዳ ጋብዘናል። ተመልካቾቻችን እንግዳችን አቶ ጊዜው ታከለ ይባላሉ። የባህር ዳር ከተማ አስተዳደር የፖለቲካ ዘርፍ ኃላፊ ናቸው። እንግዳችን ለጊዜዎት እጅግ አድርገን እናመሰግናለን። በባህር ዳር እየተካሄዱ ያሉ ሰላምን ለማጽናት ያለሙ ኮንፈረንሶች፣ ህዝባዊ መድረኮች በከተማው የተገኘውን ሰላም ለማስቀጠል ከተቀመጠላቸው ግብ አኳያ ምን አሳኩ? እንዲሁ ደግሞ ከህዝቡ የተነሱ ጥያቄዎችስ ምን ግብአት ተገኘባቸው ከሚለው ጥያቄ እንጀምር።
እሺ፣ እኔም አመሰግናለሁ። እንግዲህ እንደሚታወቀው የአማራ ክልል ከሐምሌ መጨረሻ 2015 ጀምሮ ግጭት ውስጥ ነው የቆየው። ይህንንም ችግር ለመፍታት በየደረጃው በየምዕራፉ ህዝቡን ያሳተፈ የውይይት መድረኮች ሲዘጋጁ ነው የቆዩት። በተለይም ደግሞ በዚህ በ2017 በጀት ዓመት ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ከከተማ አስተዳደር ጀምሮ እስከ ቀበሌና ቀጠና ያለውን የማህበረሰብ ክፍል ለማወያየት ሰፊ የውይይት መድረኮችን አመቻችተናል። በዚህም እስካሁን ባደረግነው ውይይት ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ 118 ሺህ በላይ የሚሆን የማህበረሰብ ክፍል ነው የተወያየው። በውይይቱም ያው መንግስት ሰላም እንዲጸና ህግ ያስከብር፣ የህግ የበላይነት መከበር አለበት፣ እዚህ ላይ ሁላችንም መስራት አለብን የሚል ገዢ የሆነ የህግ የበላይነት እንዲከበር የሚጠይቅ ጥያቄ ነው በተደጋጋሚ የሚነሳው። ይህንንም በማድረግ መንግስትም ያው ህግ የማስከበር ስራውን እየሰራ ነው ያለው። ግቡም ቢሆን በቀበሌ ደረጃ የልማት የመልካም አስተዳደርና የአገልግሎት አሰጣጡን በዘላቂነት ሊያረጋግጥ በሚችል መልኩ ውይይት ማድረግና ከማህበረሰቡ ጋር መግባባት ነው። ይህንንም ግብ በምናይበት ወቅት እንግዲህ በሁሉም መዋቅሮቻችን ከታች ቀበሌ ድረስ አመራሮች ተደራጅተዋል። በገጠር ቀበሌ ማለቴ ነው። በከተማ ብዙም ከመጀመሪያም ጀምሮ ብዙ ችግር አልነበረም። በዚሁ ተያይዞ የመንግስት ሰራተኞችን ወደ መደበኛ ስራቸው የመመለስ ስራ ተሰርቷል። ወደ 440 የሚሆኑ የገጠር መንግስት ሰራተኞች ወደ ስራ ገብተዋል። ትምህርት ቤቶች ካሉን ትምህርት ቤቶች ከ181 የሚሆኑ ትምህርት ቤቶች ከ178 በላይ የሚሆኑ ትምህርት ቤቶች 120 ሺህ የሚሆኑ ተማሪዎችን መዝግበው የመማር ማስተማር ስራውን እያካሄዱ ነው ያሉት። የጤና ኬላ፣ ጤና ጣቢያና ሆስፒታሎችም በአግባቡ አገልግሎት እየሰጡ ያሉበት ሁኔታ ነው ያለው። ስለዚህ በቀበሌ ደረጃ የልማት ጣቢያ ሰራተኞች፣ የፖሊስ፣ የ community service እየሰጡ ያሉበት ሁኔታ፣ መደበኛ የሰውና የተሽከርካሪ እንቅስቃሴ ያለበት ሁኔታ ነው ያለው። በዚህ መደበኛ እንቅስቃሴ በመኖሩ ምክንያት የገቢ አሰባሰባችንም ከጊዜ ወደ ጊዜ እየጨመረ ያለበት እና አሁን ባለው ሁኔታ ከ2 ቢሊዮን ብር በላይ ገቢ የሰበሰብንበት ሁኔታ ነው ያለው። በጥቅል ቀበሌ ላይ የተደራጀ የመንግስትና የሕዝብ መዋቅሮችን መጀመር፣ አገልግሎት እንዲሰጡ ማድረግ፣ ሰላማዊ እንቅስቃሴ የሰፈነባቸው ማድረግ በሚቻልበት አግባብ እየሰራን ያለ ነው። በከተማም ስንመጣ እንግዲህ ከተማችን በኮሪደር ልማት አጀማመሯ በጣም አንቱ የተባለች 2.5 ኪሎ ሜትር የኮሪደር ልማት እየገነባች ነው ያለችው። ከ13 ሺህ በላይ ለሚሆኑ ወጣቶች የስራ እድል መፍጠር ነው የተቻለበት። ስለዚህ ውይይቱ ማህበረሰቡን ያሳተፈ እንቅስቃሴ መደረጉ ከተማችን ላይ አንጻራዊ ሰላም ማስፈን ተችሏል።
መልካም።
መደበኛ የልማትና የመልካም አስተዳደር ስራዎችን ለመስራት ከፍተኛ እድል ሰጥቶናል የሚለውን ማስቀመጥ ይቻላል።
እናመሰግናለን አቶ ጊዜው ታከለ ከባህር ዳር ስቱዲዮ በቀጥታ መስመር ገብተው ለሰጡን ማብራሪያ ጥሩ ቀን ይሁንልዎ።
የተወደዳችሁ ዋናው ስቱዲዮአችን በቀጥታ እየተላለፈላችሁ የሚገኘው ዜና ኢትዮጵያችን አሁንም እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ስንመለስ
ህጻናት እስከ 2 ሜትር የሚደርስ ቀጭን እንጨት ላይ ወጥተው እንደ ልብ የሚራመዱበትን ትዕይንት እናስቃኛችኋለን።
የአዲሱ ቀን ብስራት በወፎቹ ዝማሬ ሲጀምር ዛሬ ላይ ለነገ እንተጋለን። ሰማዩን አምኖ በመሬቱ ተማምኖ አፈር ገፍቶ ዛሬ የዘራውን ለነገ አእላፍ እንደሚመግብ ትጉህ ባለ እምነት ገበሬ የዛሬ ግብይቱ ድምር ውጤት ለነገ ያኖረው ህልሙ ላይ የሚሮጠው ነጋዴ በጥበብ የተዋጀ ዘመን ሰሪ ዘመን ቀያሽ ታሪክ ጋጋሪ ትውልድን ሰሪ ከዕለት ወደ ዕለት በሚደረጅ እያበበ ለፍሬ ተስፋ የሚሰጠውና የሚጣልበት ወጣት ሁሉም የያዙትን ያውቃል። እምነት የሂደት ውጤት ነው፣ መዝጊያ የለው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ አሁንም በአብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። የተወደዳችሁ ዜና ኢትዮጵያ አጀንዳ ላይ ደርሷል። በአጀንዳችን ቀደም ሲል እንዳስተዋወቅናችሁ ሃይማኖታዊ እሴቶችና ሃይማኖታዊ ምግባራት ላይ ትኩረት እናደርጋለን። የኢትዮጵያ ሕዝብ የራሱ መገለጫ የሆኑ ማህበራዊ እሴቶች ያሉት ሕዝብ ነው። በመከባበርና አብሮ የመኖር፣ ተካፍሎ መብላትን የሚያውቅ እንደዚሁም የሀገር ፍቅርን በተግባር የሚኖር ሕዝብ ስለመሆኑም ይነገራል። እነኚህ በጋራ የሚያኖሩ እሴቶች ግን አሁን አሁን እየተሸረሸሩ ስለመምጣታቸውም እንዲሁ።
ህዝቡን ለተለያዩ ፈተናዎች ያጋለጡ የማህበራዊ እሴቶች መሸርሸር ለመሆኑ መፍትሄው ምን ይሆን? ባልደረባዬ ማህሌት ታደለ ያጠናቀረችው ዘገባ ነው። ተከታተሉትና እንመለሳለን።
ኢትዮጵያዊነት መልኩ ብዙ ነው። በብዝሃ ማንነቶች ውስጥ የሚገለጡ የበርካታ በጎ እሴቶች ባለቤትነት ነው ኢትዮጵያዊነት። ኢትዮጵያውያን የራሳቸው በሆኑ ማህበራዊ እሴቶቻቸው እየተመሩ ለዘመናት አብረው ኖረዋል። ለሰው ጌጡ ሰው ነው በሚል ብሂል የአንድ ሰው ደስታው፣ ሐዘኑ፣ ችግሩ፣ ዓመት ባሉ ሁሉ የብቻው አይደለም። በኢትዮጵያውያን ዘንድ ደስታን በጋራ ለማድመቅ፣ ሐዘንን ለመካፈል በሚዋቀሩ እንደ ማህበር፣ እቁብ፣ እድርን በመሳሰሉ ማህበራዊ ተቋማት በኩልም አብሮ የመኖር እሴቱን ያጠናከረ ህዝብ ነው። ከግለሰብ ጀምሮ በአካባቢ ያሉና ከፍ ያሉ ግጭቶችን መፍታት የሚያስችሉ አይነተ ብዙ የእርቅ መንገዶች ያሉት፣ በመቻቻል፣ በመከባበር፣ አብሮ በመብላትና በመደጋገፍ መኖርን ማህበራዊ እሴቶቹ አድርጎ የዘለቀ ህዝብ ነው የኢትዮጵያ ህዝብ። በጀግንነት በጋራ ለሀገር መቆምን፣ የሀገሩን ክብር ከራሱ ማስቀደምን የለመደ፣ የሀገር ፍቅር ዋነኛ እሴቱ የሆነ፣ ይህንንም በብዙ አጋጣሚዎች ሳይቀር ያስመሰከረ ህዝብ ነው። ሃይማኖቱን፣ ባህሉን የሚያከብር፣ ለማህበራዊ እሴቶቹ ተገዢ የሆነና ከማህበረሰቡ ወግና ባህል ማፈንገጥን የማይቀበል ህዝብ ሆኖም ዘልቋል። ታዲያ ዛሬ ላይ በሀገሪቱ እዚህም እዚያም የሚታዩ ከኢትዮጵያዊነት የወጡ አሰቃቂ ድርጊቶችና በጭካኔ የሚፈጸሙ ግድያዎች፣ ወንጀሎችና አለመግባባቶች እነዚህ ሁሉ በጎ እሴቶች ያሉት ህዝብ እንዴት እንደዚህ ሆነ የሚል ጥያቄን ያጭራሉ። ኢትዮጵያውያን ለዘመናት አብረው ያኖሯቸው፣ ግጭቶቻቸውን እየፈቱ ችግሮቻቸውን እያስታረቁ የዘለቁባቸው ማህበራዊ እሴቶቻቸው እየተሸረሸሩ መምጣታቸው ዛሬ ላይ እንደ ሀገር ለሚታዩ በርካታ ችግሮች መንስኤ መሆናቸው ይነሳል።
ቤተሰብ፣ የትምህርት ተቋማት፣ የሃይማኖት ተቋማት፣ የጎሳም ይሁን የብሔረሰብ አደረጃጀት እነዚህ እሴት ቀራጮች ናቸው። እያንዳንዳችን በአእምሯችን ተሸክመን የምንዞረውን እሴት የቀረጹት የሚቀርጹት እነሱ ናቸው። ከዛ ነው ከቤተሰብ ነው ይዘን የምንወጣው። ይሉኝታንም ይሁን መቻቻልንም ይሁን ሌላውን ሌላውን እሴት የምንማረው አንዱ ከቤተሰብ ነው፣ አንዱ ከትምህርት ተቋማት ነው፣ አንዱ ከሃይማኖት ተቋማት ነው፣ ከሌሎች አደረጃጀት ስለሆነ የነሱ መዳከምም ወይም ደግሞ ሚናቸውን በሚገባ እንደ በፊቱ አለመወጣትም አሁን ለምናስተውለው ችግሮች ምክንያት ሊሆን ይችላል ብዬ አስባለሁ።
ኢትዮጵያ በቀደመው ዘመኗ የገጠሟትን ፈተናዎች ያለፈችው በሕዝቧ ጠንካራ ማህበራዊ እሴቶቿ ነበር። ከውጭ የሚገጥሟትን ጠላቶቿን፣ ከውስጥ የሚነሱ ሽኩቻዎችን ተሻግራ ዛሬ ላይ የመድረሷ ሚስጥር እነዚህ በጎ እሴቶቿ ናቸው።
ሀገራችን ብዙ በታሪኳ ብዙ ነገሮችን አልፋለች። በጣም ብዙ ነገሮችን ፈተናዎች ነበሩባት። ግን እነዚህ እሴቶች በመኖራቸው ከዛ ወጥተን ልንወጣ ችለናል። ነገር ግን አሁን ከዘመናዊነት ጋር፣ ከከተሞች እድገት ጋር፣ ከዘመናዊ ትምህርት መስፋፋት ጋር የግለኝነት አዝማሚያዎች እየሰፉ ይሄዳሉ። ይሄ ያለ ነገር ነው። በነገራችን ያደጉትም ሀገሮች በዚህ ሂደት ውስጥ አልፈዋል። ተካፍሎ መብላት፣ መረዳዳት ድሮ ወደምንለው መመለስ ይሻላል። መፍትሄው እሱ ነው። አሁን
የኢትዮጵያውያን የሆኑ ማህበራዊ እሴቶችን ለማጠናከር በትምህርት ስርዓቱ ማካተትና በጥበብ ስራዎች መግለጥ፣ በሃይማኖትና በሌሎች ማህበራዊ ተቋማት በኩልም በዜጎች የየዕለት ሕይወት ውስጥ እንዲተገበሩ ማስቻል ወደ መፍትሄው የሚመሩ መንገዶች መሆናቸው ይነሳል። አብሮነትን የሚሸረሽሩ ድርጊቶች እየተበራከቱ መምጣታቸው ከኢትዮጵያ እሴቶችም ሆነ ከእምነት አስተምህሮዎች ያፈነገጡ ስለመሆናቸው የሃይማኖት አባቶች ተናገሩ። እነዚህን ከስነ ምግባር ያፈነገጡ ተግባራትን ለማድረቅም የሃይማኖት አባቶችና የእምነት ተቋማት ኃላፊነት እንዳለባቸው ገልጸዋል። ቀዳማዊት በቃሉ ዝርዝር አላት።
ኢትዮጵያ የብዝሃ ሃይማኖቶችና እሴቶች ሀገር ሆና ሳለ ከጊዜ ወደ ጊዜ በተቃራኒው ኢትዮጵያዊነትን የማይወክሉ ተግባራት ሲፈጸሙ ይስተዋላል። የሕዝቦችን አንድነት፣ መተማመንና ወንድማማችነትን የሚሸረሽሩ እነዚህ ድርጊቶች መፈጸማቸው ከሞራልም ከሃይማኖታዊ አስተምህሮት ያፈነገጡ እንደሆኑ ብዙዎች ይስማሙባቸዋል።
እልህኞች ሆነናል። ስሜታዊ ሆነናል። ከእግዚአብሔር ቃል ይልቅ ፍላጎቴን፣ ከእግዚአብሔር ቃል ከመጽሐፍ ቅዱሱ ይልቅ ላገኝ የምችለውን ነገር ቅድሚያ መስጠት፣ ይሄ በጣም ዋጋ እያስከፈለን፣ ቀድሞ በማህበረሰባችን መካከል የነበሩ እሴቶችን እየሸረሸረብን፣
ሙስሊሙ፣ ፕሮቴስታንቱም፣ Jehovah Witness ኡም ተከባብሮ የሚያገለግልባት ሀገር ነች ኢትዮጵያ። ያንን እሴት ደግሞ ለማጥፋት አሁን ትውልዱ የተሞላው ነገር አለ። ይሄ ልበ ሙሉነት የሆነው የክፋት ልበ ሙሉነት ነው ያለበት ማለት ነው። ያን ደግሞ ማስወገድ አለበት። ስለዚህ ትውልዱ ቆም ብሎ ማሰብ አለበት።
የስነ ምግባር ጉድለቶች እዚህም እዛም መፈናቀሎችና ግጭቶች እንዲነግሱና በርካቶች ሕይወታቸውንና ንብረታቸውን እንዲያጡ እያደረገ እንደሚገኝ የሃይማኖት አባቶቹ ገልጸዋል።
ስነ ምግባር ግብረ ገብ ተብሎ ትንሽ የምትነካካ subject አለች ነው ወይ ትክክለኛ ስንለው በግሌ አይደለም። ሁላችንም ልጆች ያሉን በማህበረሰብ ውስጥ አብረን ተቀላቅለን ነው የምንኖረው። ብዙ ያለመድናቸው ያላወቅናቸው እንደውም አሁን አንዳንዴ በጣም ለምደናቸው እየተዋሃዱን ያሉት ከሃይማኖትም የሃይማኖት መሰረት የሌላቸው ከባህልም እንደ ኢትዮጵያ ባህል ያልሆኑ ነገሮች በየቀኑ አዳዲስ ሰበር ነገር ነው የምንሰማው።
የየቤተ እምነቶችን አስተምሮ በመተግበር ሰብአዊ የሆነውን የሰው ልጅ ክብር መስጠት እንደሚያስፈልግ የሃይማኖት አባቶቹ ገልጸዋል።
ልባችሁ የቀና ይሁን እንደሚለው መጽሐፍ ማለት ነው። እንደዚህ ሆነን ስንሄድ ሀገራችንን ማስቀጠል እንችላለን። ታሪክን ጠባቂ መሆን አለብን። ዛሬ እኮ ታሪክን የምንጠብቅና የምንረዳ ሲሆን ነገ ትውልዱ ያመሰግነናል።
ከጊዜ ወደ ጊዜ የተሸረሸረ የመጣውን ሃይማኖታዊና ሞራላዊ እሴቶችን ለመገንባት የሃይማኖት አባቶች ሚና ከፍ ያለ ስለመሆኑም ተናግረዋል።
አንድ አይነት ዘመቻ የምናደርግበት ሂደት ቢኖር እኛውን የምናበላሻት ቅድም እንደነገርኩሽ እኛውን የምናስተካክላት። በተለይ የሃይማኖት አባቶች ናቸው፣ ጡንቻ አላቸው። ምእመናኑ ማስፈራራት ይችላሉ። በደቂቃ ውስጥ ቀልብ ውስጥ መግባት ይችላሉ። አቅማቸውንም ያወቁ አይመስለኝም። ምእመናኑ ውስጥ ያለውን ነገር ሊያውቁ አልቻሉም። ምእመናኑ በትክክለኛ ልብ ውስጥ የሚገባ መምህር ካገኘ እንኳን አይደለም እኮ በኢትዮጵያ እኔ ሙስሊም ነኝ። አንድ ቄስ ሲመጣ የኔ መምህር አይደለም የወንድሞቼ መምህር ስለሆነ ግን ደነግጣለሁ። አንድ ክርስቲያንም ሸኽ ሲያይ ደግሞ መምህሩ አይደለም ግን የሙስሊሞች መምህር ስለሆነ ይደነግጣል። ያ ሁሉ ባህል የነበረን ሰዎች ነን። ቄስ ሲመጣ እኮ ምንደነግጥ ሰዎች ነን። ትልቅነታቸው ከማክበራችን የተነሳ ማለት ነው።
እኔ አጠገቤ ላለው ወንድሜ ከማድረግ ይጀምራል። ይሄ በጣም ጥቂት የምትመስለዋ ነገር ነገ አገርን የሚወርስ፣ ማህበረሰብን የሚቀርጽ፣ ብዙ ትውልዳችንን ማዳን የሚችል ይሆናል ብዬ አምናለሁ።
በኢትዮጵያ ዘላቂ ሰላምና ወንድማማችነት እንዲጠናከር ሁሉም የድርሻውን ሊወጣ ይገባል ሲሉ የሃይማኖት አባቶቹ ጥሪ አቅርበዋል።
አጀንዳ ዜና ኢትዮጵያችንን እየተከታተላችሁ ነው። በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡን ከተለያዩ የኢቢሲ ግዙፍ ስቱዲዮዎች በቀጥታ መስመራችን እንግዶች ይገኛሉ። ከአሶሳ ስቱዲዮ አብዱልቃድር ሐሚድ የሀገር ሽማግሌ ናቸው። ሀረር ከሚገኘው ስቱዲዮአችን ደግሞ አባገዳ አህመድ የሱፍ አሉ። እንደዚሁም ጅማ ከሚገኘው ስቱዲዮአችን ሊቀ ሕሩያን ቆሞስ አባ ወልደ ሰንበት ይገኛሉ። ከነሱ ጋር ቆይታ የምናደርግበትን ጊዜ እንድትከታተሉ አሁንም እንጋብዛለን። ጥያቄያችን የምንጀምረው አሶሳ ከሚገኙት እንግዳችን ይሆናል። አብዱልቃድር ሐሚድ የሀገር ሽማግሌ፣ ሁላችሁንም ለጊዜያችሁ በጣም አብዝተን ነው የምናመሰግነው። እስኪ እንግዲህ የኢትዮጵያ ማህበራዊ እሴቶች ለሀገር ግንባታና ለችግሮች መፍቻ ያላቸው ሚና እንዴት ይገለጻል ከሚለው ሀሳብ ብንነሳ።
እሺ፣ እንግዲህ ይሄኛውን የምንነሳው ትልቁ መነሻችን መሆን ያለበት ከፈሪ እግዚአብሔር መነሻ አድርገን በምንነሳበት ጊዜ ሰላሙም የሚመጣው ያንን መነሻ አድርገን ስናየው ነው። እሱ ብቻ ሳይሆን በአጠቃላይ በኢትዮጵያ ውስጥ የአንድነት እንትኑ ሊመጣ የሚችለው ፈሪ እግዚአብሔር ሊኖር የሚገባው ነገር መጀመሪያ መሆን መቻል አለበት። እነዚህ ነገሮች ደግሞ እንትን የሚመጡት አንድነታችን ከግለሰብ ተነስቶ እስከ ማህበረሰቡ ድረስ ያለው ተጨባጭ ሁኔታ እስካሁን ድረስ ስንሄድባቸው የነበርነው ነገሮች አግባብ ያለመሆናቸውን ግምት ውስጥ አስገብተን ከዚህ በኋላ አሁን የተሻለ ሁኔታ በፊት ለፊታችን የሚታዩብን ስለሆነ እያንዳንዳችን በዚህ ጉዳይ ላይ እንዴት አድርገን ነው አንድነታችንን ሊጠበቅ የሚችለው? እንዴት ይሄ የሚታዩት ክፍፍሎችን የምናስተካክለው እኛ በብሔረሰብ፣ በአካባቢ፣ በሃይማኖት ሳይሆን በአጠቃላይ በፈሪ እግዚአብሔርነት መንፈስ ይሄንን መነሻ አድርገን አንድነታችንን ጠብቀን አንድነታችንን መጠበቅ ብቻ ሳይሆን በጋራ ተነጋግረን ምንድን ነው ኢትዮጵያዊነታችንን የምንገልጽባቸው ሁኔታዎች በግልጽ እያንዳንዱ ሰው በዚህ ጉዳይ ላይ ግንዛቤ ይዞ መንቀሳቀስ ሲችል ነው። አሁን ግን ያለው ተጨባጭ ሁኔታ እያንዳንዳችን በየዘርፉ የተለያዩ ግምት ውስጥ አስገብተን እየተንቀሳቀስን ያለው አለ። እነዚህ ነገር ደግሞ ለእድገታችን፣ ለአንድነታችን፣ ለኢትዮጵያዊነታችን ሊያስቸግሩ የሚችሉ ነገሮች ናቸው። በዚህ ጉዳይ ላይ እዚህ ጋር አሶሳ አካባቢ በምናይበት ጊዜ አሶሳ ትንሽቷ ኢትዮጵያ አለች ከተባለች አሶሳ የመጀመሪያው ነች ብዬ ነው የሚገምተው። በምን መነሻ አንድነታችንን ለመጠበቅ የተለያዩ ጊዜያት ላይ ያየናቸው ሰላምም በዚህ ጉዳይ ላይ ያየናቸው ጉዳዮች ስላሉ ነው። ስለዚህ አሁንም ቢሆን ሰላምን የመሰለ ነገር የለም። ሰላም የሚመጣው ነገር ደግሞ ከግለሰብ እስከ ማህበረሰብ ድረስ ያሉን ሁላችንም ተባብረን አንድነታችን ካልፈጠርንና በጋራ በዚህ ጉዳይ ላይ ተነጋግረን እኛው ራሳችን የመጨረሻ ውሳኔ ካልሰጠን አስቸጋሪ ስለሚሆን ትልቁ ከእያንዳንዳ ከግለሰብ እስከ ማህበረሰቡ የሚጠበቀው አንድነታችንና በአንድነታችን ላይ በጋራ ተነጋግረን ኢትዮጵያዊነታችን ማረጋገጥ መቻል ነው።
መልካም፣ እያንዳንዳችን ኃላፊነታችን መውሰድ አለብን የሚለው ሀሳብ ነው። እናመሰግናለን።
ወደ ሀረር ስቱዲዮ ደግሞ እናቀናለን ተመልካቾቻችን። እዚያ የሚገኙት አባገዳ አህመድ የሱፍ ናቸው። ለእርስዎ የምናነሳው ጥያቄ አባገዳ አህመድ፣ እንግዲህ ኢትዮጵያውያን ያሉን ማህበራዊ እሴቶቻችን በርካታ ናቸው። ለዘመናት አብሮ የኖረ ሕዝብ ነው። አሁን ላይ ግን የኛ የኢትዮጵያውያን የማይመስሉ ድርጊቶችን ደግሞ እየተመለከትን ነውና እነዚህን ማህበራዊ እሴቶቻችንን እንደው ምንድን ነው የሸረሸራቸው?
እውነት ለመናገር እኛ ኢትዮጵያውያን መጀመሪያ የአንድ ልጆች የአንድ እናት የአንድ አባት ልጆች ነን። ይህ ማለት የሐዋና የአደም ልጆች ነን ሁላችንም። ግን የገባብን አሁን ከ30 ዓመት ወይም ከ27 ዓመት በኋላ ዘረኝነት ነው የገባው እና ብሔርተኝነት ነው የገባብን። ያም ብሔርተኝነት እስካላጠፋን ድረስ ያ ፈጣሪም የሚከለክለው ስለሆነ እኛ ሁላችንም ሰው በመሆናችን ብቻ መከባበር መቻል አለብን። ሰው ለሰው መድኃኒቱ ነው እንደተባለው ሰው በመሆኑ ብቻ ሰው ብሔሩን ምኑን ሳንለይ ሰው በመሆኑ ብቻ መከባበር መቻል አለብን። እኔ የምወደውን እሱ ይወደዋል፣ እኔ የምፈልገውን ያም ይወደዋል፣ ያም ይፈልገዋል ብለን ለራሴ የወደድኩትን ለሰው እስካልወደድኩ ድረስ በፈጣሪም በአላህም ዘንድ ተቀባይነት የለኝም፣ በሃይማኖቴም ማለት ነው። እንደዛው በኢትዮጵያዊነት አንድ ሀገር ነው ያለችን፣ ሌላ ሀገር የለችንም። በኢትዮጵያዊነት እኛ ተፈቃቅረን ተዋደን አሁን ያለው አሁን የመጣው መንግስት እንዳውም እያገዘን ነው፣ የአብይ መንግስት ማለት ነው። አሁን ብልጽግና እያገዘ ነው። ይሄም መንገድ ይዘን እኛ የኢትዮጵያ ልጆች አንድ ሆነን ተፋቅረን በብሔር መለያየት በሃይማኖት መለያየትን ትተን በድሮ በነበረን እሴቶቻችን ተመልሰን ባህላችንን፣ ቋንቋችንን፣ ሃይማኖታችንን ሁሉም ይዞ ብንከባበርና ብናከብር ወደ ነበርንበት ቦታ እንመለሳለን። ይሄን ደግሞ የሚያደርጉት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሁሉም ቦታ ያሉት ይሄንን ልጆች አያውቁም፣ ያለፈውን ዘመን አያውቁም። ግን እኛ ይሄን ለልጆቻችን እያስተማር ባህላችንን ያሉትን እሴቶቻችንን እያስተማርን ይሄን ብናስተላልፍ የሚል ነው ያለኝ።
መልካም ነው። የሀገር ሽማግሌዎች ያላቸውን ሚና እርስዎ በትኩረት አንስተዋል። ሊቆዩን እርስዎ ባሉበትና ወደ ሌላው እንግዳችን ደግሞ እናልፋለን።
እንቀጥላለን። ጅማ የሚገኙት እንግዳችን ሊቀ ሕሩያን ቆሞስ አባ ወልደ ሰንበት ገብረ ማርያም አሁንም በቀጥታ መስመራችን ላይ ነው የሚገኙት። መምህር፣ እስኪ እንግዲህ ኢትዮጵያዊ እሴቶች በጣም ግዘፍ የነሱ ናቸው። ለአብሮነት፣ ለአንድነት ሃይማኖቱም ሲጨመርበት በተለይ ሰፊ የሆኑ አብሮነቶቻችንን በጋራ እንድናስቀጥል እድል የሚሰጠው ነውና አሁን እያጋጠሙ ያሉ ችግሮችን ለመፍታትና ማህበራዊ እሴቶቻችን ወደ ነበሩበት እንዲመለሱ ለማድረግ የሃይማኖት ተቋማት ሚና እንደሱ ያሉ መምህራን ማለቴ ነው፣ ምንድን ነው ያላቸው ሚና?
እሺ፣ አመሰግናለሁ። የሃይማኖታዊ ማህበራዊ እሴቶች በሁሉ ዘንድም ሊቃውንቱ ቅድም እንደተናገሩት በሁሉም ሃይማኖቶች ዘንድ የሰው ልጅ ክብር የሚገለጹ ስነ ምግባር አላቸው። እነዚህም ስነ ምግባር ማለት ቅድም እንደተጠቀሰ ሁሉ ሃይማኖቱ እንዳለ ሆኖ እሴቶቻችን አባቶቻችን፣ እናቶቻችን፣ አያቶቻችን ያቆዩት ክብርና መከባበር፣ መተሳሰብ ያሏት እሴቶች አሁን ባለበት ሁኔታ ያው እንደተባለ ሁሉ ሰላም የመሰለ የለም። ከሰላም የበለጠ ቤተክርስቲያንም መስጊድም ቸርችም የሚሄድበት እንትን የለውም ማለት ነው። ሰላም ከሌለ ሰላሙ ለሁላችን ሰላም ነው። ለከተማችንም ለእድገታችንም ውሎ ለመግባት ለመስራትም ጸሎት ለማድረግም ሰላም እሴቶችን መጠበቅ ያስፈልጋል። አያቶቻችን አባቶቻችን ከድሮ ጀምሮ እች ሀገር የውጭ ወራሪ እንዳይገባ ተባብረው ተፈቃቅረው ተዋደው እንዳንድ ልብ ተናጋሪ ሆነው እችን ሀገር ለእኛ አስረክበውናል። እኛ ደግሞ የሃይማኖት አባቶች ይህንን ያለፈውን እየተውነ ጥላቻን እየተውን የድሮ አባቶቻችን ፍቅርና አንድነትን ማበልጸግ ያስፈልጋል የምናያለኝ። እግዚአብሔር ደግሞ የሚለው የእግዚአብሔር ቃል እንዲህ ይለናል። የማቴዎስ ወንጌል ምዕራፍ 22 ቁጥር 37 ወይበሎሙ እግዚእ ኢየሱስ አፍቅሩ አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ነፍስከ ወበኩሉ ኃይልከ ወበኩሉ ህሊናከ። ጌታ ኢየሱስ እግዚአብሔር አምላክህን በሙሉ ልብ፣ በሙሉ ሰውነትህ፣ በሙሉ ኃይልህ፣ በሙሉ ሐሳብህ ውደደው እንዳለው ሁሉ ሁላችንም ተዋደን ተፋቀሩ በመናትክሙ፣ እርስ በርሳችሁ ተፋቀሩ፣ መለያየት እንዳይኖርባችሁ፣ ለሰዎች ለተተኪው ትውልድ አርአያ ሁኑ ይለናልና በመጽሐፍ ቅዱስ በሁሉም በየእምነቶች አባቶች በመጽሐፍ ቅዱስ በቅዱስ ቁርአኑ የሚያስተምረን ይህንን የመሰለ ነው። ሰላምን ነው።
መልካም። የሃይማኖት አባቶች ሚና ሰፊ ነው የሚለውን ነገር እንይዛለን። መዋደድን፣ አንድነትን ሊሰብኩ የሚችሉ የሃይማኖት አስተምህሮዎችን በሰፊው ለማህበረሰቡ ማድረስ አሁን ለተጋረጡብን ችግሮች ሁሉ የመፍቻ ቁልፍ ይሆናል የሚል ሀሳብ አጋርተውናል። እናመሰግናለን።
እንግዶቻችን ከአሶሳ፣ ከሀረር እንዲሁም ከጅማ ስቱዲዮ በቀጥታ መስመራችን ላይ ገብታችሁ ለሰጣችሁን ማብራሪያ እጅግ አድርገን እናመሰግናለን። ጥሩ ቀን ይሁንላችሁ።
እንቀጥላለን። አሁንም ተመልካቾች እጃችን ላይ ያሉ ዘገባዎቻችን ይቀጥላሉ። የስንዴ ሰብልን በመስኖ በማልማታቸው ተጠቃሚ እንደሆኑ የምስራቅ ወለጋ አርሶ አደሮች ተናገሩ። በምስራቅ ወለጋ ዞን በ2017 በበጋ ወራት 226,000 ሄክታር መሬት በላይ በኩታ ገጠም ስንዴ ለማልማት የታቀደ ሲሆን 7.8 ሚሊዮን ኩንታል ምርትም ይጠበቃል። የምስራቅ ወለጋ ዞን ኮሚኒኬሽን ያደረሰን ዘገባ አለ። ባልደረባችን ብሩክታዊት አስራት እንደሚከተለው ታቀርበዋለች።
በኦሮሚያ ክልል ምስራቅ ወለጋ ዞን በበጋ ወራት በሁለት ዙሮች 226,714 ሄክታር ኩታ ገጠም ማሳ ላይ በመስኖ ስንዴ የማልማት ስራ ተጀምሯል። መስኖ ስንዴን በኩታ ገጠም እያለሙ ካሉ ወረዳዎች መካከል የዋዩ ቱቃ ወረዳ አንዱ ሲሆን በወረዳው የሚኖሩ አርሶ አደሮች በመስኖ ስራ ውጤታማ መሆናቸውን ይናገራሉ።
Lagdi kun yeroon dura akkasitti miti. Yeroon dura akkasitti miti.
ስንዴን በመስኖ ማልማት ከጀመርን ሶስተኛ ዓመታችን ነው። በመጀመሪያ ለተሞክሮ ብለን ነበር የጀመርነው። ከዚያ ጥቅሙን ስንመለከት ተነሳሽነታችን እየጨመረ መጣ። አምና በሰራነው ስራ ተጠቃሚ ሆነናል። ዘንድሮ የተሻለ ስራ እየሰራን በመሆናችን ከአምናው እጥፍ ምርት ለማግኘት አቅደን እየሰራን ነው።
አሁን የጀመርነው ስንዴ ነው። ሁለተኛው ደግሞ በቆሎ ነው። በሚቀጥለው ሰብሉ በዚህ ላይ ከተሰበሰበ በኋላ
ውሃ በአሁኑ ሰዓት ወጥቶ ነው አለ፣ ውጭ ነው አለ። ማሳ ጋር አሁን ስንዘራ ከነገ ጀምረን ውሃ እናጸጣለን ማለት ነው። እና በተጨማሪ ከዚህ የበለጠ ምርት እናገኛለን ብለን ነው በዚህን ወቅት መዝራት የጀመርነው።
የዋዩ ቱቃ ወረዳ አስተዳዳሪ ፈቃዱ ገመዳ የአካባቢውን የውሃ ሀብት በመጠቀም 22,000 ሄክታር መሬት በላይ በስንዴ እንደሚለማ ተናግረዋል።
በ2017
22314 ሄክታር ለማረስ አቅደን ካቀድነው ለእርሻ ያበቃነው ወደ 15300 ሲሆን እስከ ዛሬ የተዘራው በአጠቃላይ 9260 ሄክታር በ percent 42 ሄክታር ላይ ደርሰናል።
የምስራቅ ወለጋ ዞን ግብርና ጽሕፈት ቤት ኃላፊ አቶ አስፋው ሀምቢሳ በበኩላቸው በዞኑ እየተካሄደ ባለው የዘንድሮ በጋ መስኖ ስንዴ ልማት በኩታ ገጠምና በሌሎች የግብርና ቴክኖሎጂ ተደግፎ ከ126 ሺህ በላይ ሄክታር መሬት የሚለማ ሲሆን ልማቱን በተቀናጀ መልኩ ለማከናወን የተለያዩ ግብዓቶች ለአርሶ አደሩ እየቀረቡ መሆናቸውንም አስታውቀዋል።
እንደሚታወቀው በ2007 ዓመት እንደ ምስራቅ ወለጋ ዞን በአጠቃላይ በበጋ ስንዴ በ226,704 ሄክታር ላይ አርሰን ለመዝራት ነው ያቀድነው። በአጠቃላይ ለዚህ የሚያስፈልጉ የግብርና ግብዓቶች በተለይ ማዳበሪያና ዘር ነው። ዘርን በተመለከተ ያው C1 እና C2 ይባላሉ እና ሌላ ደግሞ ከቀሩት ግብርና ግብዓት ደግሞ የውሃ መሳቢያ ፓምፕ ነው። እሱን ደግሞ ወደ 1000 ከኦሮሚያ ቢሮ አግኝተናል። እስካሁን ድረስ ወደ 170 የሚሆኑ ያው አርሶ አደሮች እጅ ገብተዋል።
በምስራቅ ወለጋ ዞን በሁለት ዙሮች ከሚለማው 226714 ሄክታር መሬት 7.8 ሚሊዮን ኩንታል ምርት ይገኛል ተብሎ እንደሚጠበቅ ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል።
ዜና ኢትዮጵያ ቀጥሏል። ተመልካቾቻችን፣ ቀደም ሲል ጠብቁን ወዳላችሁ ዘገባ ነው የምንሻገረው። በደቡብ ኦሞ በና ጸማይ ህጻናት እስከ 2 ሜትር የሚደርስ ቀጭን እንጨት ላይ ወጥተው እንደ ልብ ሲራመዱ ማየት ለአካባቢው እንግዳ ለሆነ ሰው ዓይንን የሚስብ ትዕይንት ነው። ይህንን ልዩ ትዕይንት ደግሞ ባልደረባችን ቶማስ ኃይሉ እንደሚከተለው ያስቃኘናል።
በመንገዳችን የበና ጸማይ ወጣቶችን አግኝተናቸዋል። የበና ጸማይ የሚገኘው በደቡብ ኦሞ ሲሆን በተለይም ደግሞ በልዩ አቀባባቸው፣ በሌላ በኩል ደግሞ በዚህ በምትመለከቱት ረጃጅም እንጨቶች ላይ ተሰቅለው ይጓዛሉ። የእንጨት ተጓዦቹ የሚልም ስያሜ ያላቸው ብዙ የበና ጸማይ እንደዚህ ወጣቶች ወይም ደግሞ ታዳጊ ልጆች እንደዚህ ይሄዳሉ። በጣም እስከ 2 ሜትር ድረስ ይደርሳልና የሚገርም ነው። በእግር ለመውጣት ራሱ የሚከብደው እነሱ እንደ ጉድ ነው የሚወጡት። እና ይሄን ለምንድን ነው የምትጠቀሙት? እስኪ ንገሩኝ። ለምንድን ነው
ምናምን ለማየት እንደዚህ ያገለግላል።
ይሄን ከብት ምናምን ለማየት ከላይ አሃ ከብቶቻችሁን
ምናምን ፍየል እንዳይነካ ስንል በቃ ይሮጣል።
አሃ ከብትን በዚህ ነው የምትጠብቁት? እሺ ሌላስ? ዝንጀሮስ?
ዝንጀሮ ምናምን ነበር።
በዚህ ዝንጀሮ ታባራላችሁ፣ ትጮኻላችሁ። ከሩቅ ይታያል። ሁሉም አሁን ይታያቸዋል። ወደዛም ወደዚህም ይታያቸዋል።
እንደዛ የሆነ ቦታ እዛ ፍየሎች ሰው ግቢ እንዳይገባ በቃ በዚህ እናያለን።
አዎ በስ የሚገርም ነው።
ትልቅ እንሆናለን።
ትልቅ ትሆናላችሁ። እስኪ ስለ ቱሪስቶቹ ንገሩን።
ቱሪስት እዚህ ላይ እንደዚህ ቀርጾ ቀርጾ ይሄድና እዛ በእንትን ይልካል በቲቪ።
አዎ በቲቪ ምናምን ይልካል። በነገራችን ላይ እውነታቸው ነው። ብዙ ቱሪስቶችም ይህንን ብቻ ለማየትም ይመጣሉ። በተለይም ደግሞ ከቀይ አፈር ወደ ጅንካ ስትሄዱ ደቡብ ኦሞ ውስጥ ቦታ ላይ ነው የምታገኙት፣ ወይም ደግሞ ከፍ ያለች ቦታ ላይ ነው የምታገኟቸው። ኧረ በስመ አብ balance በጣም እሺ። ቆይ እንዴት ልራመድ ታዲያ? ቶ ቶ ቶ ቶ ልውረድ ልውረድ ልውረድ። እንዴት ላንሳው? ተመልካቾቻችን የምር ፈርጣለሁ። እንዴት ነው ግን እንደዚህ በቀላሉ ሊሄዱ ይችላሉ? በጣም ይገርማልና ይሄ ራሱ በጣም ብቃት እናንተ ከህፃንነት ጀምሮ ስለሞከራችሁት ነው እንጂ አይቻልም። በቃ በቃ ልውረድ ልውረድ። የምር የምር በጣም ከባድ ነው። ቆይ ቆይ እንግዲህ ተመልካቾቻችን እየመጣችሁ ጎብኟቸው፣ እንዲሁም ደግሞ አበረታቷቸው። ደቡብ ኦሞ በጣም የብዙ ባህሎች እንዲሁም ደግሞ አኗኗር ዘይቤዎች በጣም ብዙ ልዩነት የምታዩባቸው የአኗኗር ዘይቤዎች የሚታይበት ቦታ ነው። በመንገዳችን ላይ ያገኘናቸው እነዚህ ታዳጊዎች ጋር የነበረን ቆይታ ይህን ይመስላል።
ቶማስ በልጅነቱ ያልሆነውን ነገር እዛ አካባቢ ሄዶ ሙከራ ሲያደርግ እያየን ነበር። የልጆች ትዕይንት ግን ድንቅ ነው፣ በጣም አስደናቂ ይመስላል።
ማራኪ ነው። በጣም አይን የሚስብ ነው። እድለኛ ነው እሱም ያንን በማየቱ።
መቼ ነው የምንሄደው?
እንሄዳለን ቀጠሮ።
እንቀጥላለን። የተወደዳችሁ የውጭ ዘገባ ላይ ደርሰናል። በእስራኤልና ሂዝቦላህ መካከል የተደረሰው የተኩስ አቁም ስምምነት መተግበር ጀመረ። ይህንን ተከትሎም በሺዎች የሚቆጠሩ ሊባኖሳውያን ወደ ቀያቸው እየተመለሱ ስለመሆኑ ነው እየተዘገበ ያለው። የተኩስ አቁሙ ታዲያ በማንኛውም ሰዓት ሊጣስና ዳግም ጦርነቱ ሊጀመር እንደሚችል ግን ስጋቶች አሁንም አይለዋል። ወንደሰን አፈወርቅ ነው ይህን ትንታኔ ያጠናቀረው።
እስራኤልና በኢራን እንደሚደገፍ የሚነገርለት ሂዝቦላህ ላለፉት 13 ወራት ግጭት ውስጥ ቆይተዋል። በጋዛ ከሚገኙ ፍልስጤማውያን ጎን ነኝ ያለው በሊባኖስ የሚገኘው ሂዝቦላህ ሐማስ በአውሮፓውያኑ ጥቅምት 7 ከባዱን ጥቃት በእስራኤል ላይ ከሰነዘረ በኋላ ከማግስቱ አንስቶ እስራኤልን ሲወጋን የከረመው። የሂዝቦላህን ጥቃት ተከትሎም ድንበር ዘለል የተኩስ ልውውጥ በእስራኤልና ሂዝቦላህ መካከል ለወራት ዘልቋል። ይህንን ተከትሎም ባለፈው ወር እስራኤል ጦሯን ወደ ደቡባዊ ሊባኖስ አስገብታ እየተፋለመች ቆይታለች። እስራኤል ሊባኖስ ላይም ተደጋጋሚ የአየር ላይ ድብደባዎችን አድርሳለች። ታዲያ በሁለቱ ወገኖች መካከል ወራትን በዘለቀው ግጭት በትንሹ የ3768 የሊባኖስ ዜጎች ሕይወት መቀጠፉን የአልጀዚራ ዘገባ ያመላክታል። ከ15600 በላይ ሰዎች ደግሞ ጉዳት ደርሶባቸዋል። በሰሜናዊ የእስራኤል ክፍልም በርካቶች አካባቢያቸውን ለቀው እንዲወጡ አስገድዷቸዋል። ትናንት ተሰናባቹ የአሜሪካው ፕሬዝደንት ጆ ባይደን ግን በእስራኤልና ሄዝቦላ መካከል የተኩስ አቁም መደረሱን አስታውቀዋል።
Today I have some good news to report from the Middle East.
ዛሬ ከመካከለኛው ምስራቅ መልካም ዜና አለኝ።
Just spoke with Prime Minister of Israel and Lebanon.
ከእስራኤልና ሊባኖስ ጠቅላይ ሚኒስትሮችም ጋር ተነጋግሬያለሁ።
I'm pleased to announce that their governments have accepted the United States proposal to end the devastating conflict between Israel and Hezbollah.
በእስራኤልና በሄዝቦላህ መካከል ያለውን ከባድ ግጭት ለማስቆም መንግስታቱ በአሜሪካ የቀረበላቸውን የተኩስ አቁም እቅድ ተቀብለዋል።
እሳቸው ይህንን ይፋ ካደረጉ በኋላ የተኩስ አቁሙ ሌሊቱን መተግበር ጀምሯል። ባይደን ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በጋራ በመሆን በሰጡት መግለጫም ስምምነቱ ሙሉ በሙሉ እንዲተገበር ሁለቱም ሀገራት ከሊባኖስና እስራኤል ጋር እንደሚሰሩ አስታውቀዋል። ከዚህ በተጨማሪ ፓሪስና ዋሽንግተን የሊባኖስን ጦር አቅም ለማሳደግ እንደሚሰሩ ገልጿል። ምክንያቱም ይህ ጦር በስምምነቱ አተገባበር ላይ ቁልፍ ሚናን ይጫወታል። ታዲያ በእስራኤልና ሄዝቦላ መካከል የተደረሰው የተኩስ ማቆም ስምምነት በሁለቱ ሀገራት በሚገኙ ዜጎች ዘንድም ደስታን የፈጠረ ሆኗል።
كلنا فرحنا من هالشيء، يعني انه خلص لازم صار انه هالشيء يوقف وما يضل انه.
ሁላችንም ደስተኞች ነን። ብዙ ሰው ሕይወቱን አጥቷል። ተጨማሪ አንፈልግም።
የሊባኖስ ዜጎች ወደ ቀያቸው መመለስ ስለመጀመራቸውም እየተነገረ ነው። የተለያዩ መገናኛ ብዙሃን ይዘው የወጧቸው ተንቀሳቃሽ ምስሎች ተፈናቃዮችን የያዙ በርካታ ተሽከርካሪዎች ወደ ደቡባዊ ሊባኖስ ሲያቀኑ አስመልክቷል። ነገር ግን የእስራኤል መከላከያ የሊባኖስ ዜጎች ይህንን እንዳያደርጉ ለራሳቸውና ለቤተሰቦቻቸው ደህንነት ሲሉም ወደዚያ ከማቅናት እንዲቆጠቡ እያስጠነቀቀ ነው። ሁሉ ሰላም ነው፣ ተመለሱ እስካላለን ድረስ በተለይ ወደ ደቡባዊ የሊባኖስ ክፍል እንዳትመለሱ እያለ የእስራኤል ጦር እያስጠነቀቀ ነው። የአልጀዚራ ዘገባ እንደሚያሳየው በስምምነቱ መሰረት እስራኤል በሂደት ከደቡባዊ ሊባኖስ ወታደሮቿን የምታስወጣ ይሆናል። ይህም በቀጣዮቹ 60 ቀናት ተግባራዊ እንደሚደረግ የአሜሪካው ፕሬዝደንት ጆ ባይደን ተናግሯል። በዚህ አካባቢም የሊባኖስ መከላከያና ሌሎች የሀገሪቱ የጸጥታ ኃይሎች የሚሰማሩ ይሆናል። እነዚህ ኃይሎች የሚሰማሩት ሄዝቦላህ ዳግም እንዳይደራጅ ለማድረግ ነው። የቢቢሲ ዘገባ እንደሚያሳየው የሊባኖስ ጦር ወታደሮቹን ወደ ደቡባዊ የሊባኖስ ክፍል ለመላክ ዝግጅት እያደረገ መሆኑን አስታውቋል። ይህም በተኩስ አቁም ስምምነቱ መሰረት የሚሆን ነው። አንድ የአሜሪካ ባለስልጣን እንደጠቆሙትም የሊባኖስ ጦር 5000 ወታደሮቹን በስምምነቱ መሰረት ወደ ደቡባዊው የሀገሪቱ ክፍል የሚያሰማራ ይሆናል። ደቡባዊውን የሊባኖስ ክፍልም የሚቆጣጠር ይሆናል። ምንም እንኳን ተሰናባቹ ፕሬዝደንት ጆ ባይደን የተኩስ አቁሙ ዘላቂ እንዲሆን ስለመታሰቡ ቢናገሩም ዳግም ጦርነቱ ሊጀመር ይችላል የሚሉ ስጋቶች ግን አሉ። አልጀዚራ ያናገራቸው ሳሚ ናደር የተባሉ የመካከለኛው ምስራቅ ተንታኝ ጦርነቱ በየትኛውም ሰዓት ዳግም ሊጀመር ይችላል የሚል ስጋት እንዳላቸው ገልጸዋል። ምክንያታቸው ደግሞ ለጦርነቱ መነሻ የሆኑ መሰረታዊ ጉዳዮች አልተፈቱም የሚል ነው። ለዚህ ደግሞ በጋዛ እስራኤል የሰነዘረች ያለችው ጥቃት ይነሳል። ከዚህ በተጨማሪም እስራኤል የሄዝቦላ ስምምነቱን የሚጥስ አንዳች ነገር ቢያደርግ አጠቃለሁ እያለች እያስጠነቀቀች ነው። እስራኤል እንደምትለው የተኩስ አቁም ስምምነቱ ቢጣስ ምላሽ የመስጠት መብቷ እንደተጠበቀ ነው።
ጠቅላይ ሚኒስትር ቤንያሚን ኔታንያሁም እንዳሉት እስራኤል በሌባኖስ ወታደራዊ እርምጃዎችን ለመውሰድ ሙሉ ነጻነት አላት። ይህንንም አሜሪካ ትገነዘባለች። ኔታንያሁ እንደሚሉት ሄዝቦላህ ስምምነቱን ከጣሰ ቴልአቪቭ ጥቃት የምትሰነዝር ይሆናል። ታዲያ ይህ የኔታንያሁ ሀሳብ በዋሽንግተንና በመሪዋም ጭምር ድጋፍን ያገኘ ነው። ተሰናባቹ ፕሬዚደንት ጆ ባይደን ከጋዜጠኞች ጋር በነበራቸው ቆይታ እንዳሉት ሄዝቦላህም ይሁን ሌላ ማንኛውም አካል ስምምነቱን የሚጥስና ቀጥተኛ ስጋትን በእስራኤል ላይ የሚደቅን ከሆነ ዓለም አቀፍ ሕጎችን ባከበረ መልኩ እስራኤል ራሷን የመከላከል መብት አላት። የሆነ ሆኖ በሊባኖስና እስራኤል የሰላም ንፋስ መንፈስ መጀመሩን ተከትሎ ጋዛ እንዴት ትሆናለች የሚለው ቀጣይ የሚጠበቅ ነው። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ለጋዛው ጉዳይ የእስራኤል ለሄዝቦላሁ ስምምነት በር ከፋች መሆን አለበት ሲሉ ተደምጠዋል።
የውጭ ምንዛሬና የዓለም አቀፍ የግብይት መረጃን ደግሞ ከተከታዩ ጥንቅር ተከታትለን እንመለሳለን። በመጨረሻም የስፖርት ዜና። በአውሮፓ ቻምፒየንስ ሊግ ጨዋታዎች አርሰናል በሰፊ የግብ ልዩነት ሲያሸንፍ ማንቸስተር ሲቲ ከመምራት ተነስቶ ነጥብ ተጋርቷል። ትናንት በተካሄደው የአውሮፓ ቻምፒየንስ ሊግ ጨዋታ አርሰናል ከስፖርቲንግ ሊዝበን 5-1 ተለያይቷል። ማንቸስተር ሲቲ በበኩሉ ከፌኖርድ ጋር ባደረገው ጨዋታ እስከ 75ኛው ደቂቃ ሲመራ ቢቆይም 3 አቻ ተለያይቶ ወጥቷል። ዛሬ ማምሻውን በሚቀጥለው የቻምፒየንስ ሊግ ጨዋታ በአንፊልድ ሮድ ሊቨርፑል ከሪያል ማድሪድ የሚያደርጉት ጨዋታ ተጠባቂ ነው።
የተወደዳችሁ፣ እኩለ ቀን 6 ሰዓት ጀምሮ እስካሁኑ 8 ሰዓት ከ6 ደቂቃ ድረስ በቀጥታ ስርጭት የተላለፈላችሁ የነበረው ዜና ኢትዮጵያ ከመላው ኢትዮጵያ ይህንን ይመስል ነበረ።
ሰለሞን ኃይለ ኢየሱስና ማህሌት ታደለ የዛሬውን ዜና ኢትዮጵያ እየመራን ቆይታ አድርገናል። ስለተከታተላችሁን እናመሰግናለን። ጥሩ ቀን ይሁንላችሁ።